በኦሮሚያ ክልል በሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሆኑት ሰኚ ነጋሳ በመግለጫቸው ባለፉት በመንግስትና እሳቸው በሚመሩት የኦሮሞ ነጻነት ሰራዊት መካከል በተፈጠረ ግጭት ህዝቡ ላይ ከፍተኛ ጉዳት ደርሶበታል ይላሉ። በማንኛውም ሁኔታ የንጹሐንን ደም በማፍሰስ የሚገኝ የፖለቲካ ጥቅም የለም የሚሉት አቶ ሰኚ መንግስት እኛን ባላጠፋበት እኛም ደግሞ እንዳሰብነው መንግስትን በነፍጥ አሸንፈን የፈለግነውን የስርዓት ለውጥ ባላመጣንበት የወጣንበት የኦሮሞ ማህበረሰብ እንዲህ ነው ለማይባል ማህበራዊና ኢኮኖሚያዊ ቀውስ ዳርገነዋል ነው ያሉት።
Dirreen itti lolli geggeeffamaa jiruu fi akkaataa itti lolli geggeeffamaa jiru dirree kamii? Dirree Oromiyaati.
ይህ ጦርነት እየተካሄደ ያለው በኦሮሚያ መሬት ላይ ነው። በዚህ መድረክም ከፍተኛ ዋጋ እየከፈለ ያለው ገጠር ያለው ህዝባችን ነው። የገጠር ህዝብ ስል ደግሞ ሩቅ ያለው እምብዛም ድምፅ የሚሆንለት የሌለው ማለት ነው። ከፍተኛ ጉዳትን አስተናግዷል። በጦርነት አይን እንኳ ስንመለከት አሸናፊና ተሸናፊ ባለየበት ይህ ችግር ህዝቡን በከፍተኛ ደረጃ ጎድቶታል። ይህ ሲሆን ደግሞ ቆም ብሎ የህዝቡን ችግር ማየት የግድ ይላል። መንግስት እኛን ሙሉ በሙሉ አላጠፋንም። እኛም ይህን ሁሉ ተቋቁመን መንግስትን ገልብጠንና አሸንፈን የፈለግነውን ስርዓት መትከል አልቻልንም። በመካከል ደግሞ የኦሮሞ ህዝብ ከፍተኛ ጉዳት እንዲያስተናግድ ሆኗል።
Gidduu kana keessatti garuu wareegama dhalli namaa kaffale kan addunyaa kana gubbaarratti taate ta'ee hin beekne kan kaffalaa jiru uummata Oromooti jechuudha.
አመራር አባሉ በዛሬው ዕለት ከመገናኛ ብዙሃን ጋር በነበራቸው ቆይታ የሀሳብ ልዩነቶችን በጠረጴዛ ዙሪያ መፍታት ሲሳነን በርካታ ሰብአዊና ቁሳዊ ኪሳራ በህዝቡ ላይ እንዲደርስ ሆኗል ባይ ናቸው። አንዳንዶች ደግሞ ከህዝቡ ባህልና ስነ ልቦናዊ ውቅር ባፈነገጠ መልኩ ለመናገር ማሳፋሪ በሚሆኑ መልኩ ህዝቡ የችግሩ ገፈት ቀማሽ ሆኗል ነው ያሉት።
Lolli kun akkaataa kanaatiin kan itti fufu yoo ta'e waggaa 4 waggaa 5 keessatti Oromoon maal taatii ka jedhu sun nama waraana beekutu dubbachuu danda'a.
ይህ ጦርነት በዚሁ የሚቀጥል ከሆነ በሚቀጥሉት 4ና 5 ዓመታት የኦሮሞ ህዝብ ምን ሊሆን ይችላል የሚለውን ጦርነት የሚያውቅ ያውቀዋል። ህዝባችን በሁለት ጦርነቶች መካከል ትልቅ ዋጋ ከፍሏል። በእኛም እንዲሁም ከእኛ ጋር በሚፋለመው መንግስት፣ አሁን ደግሞ በእኛው ሰራዊት መካከል የተፈጠረው ያለመግባባት ህዝቡ ላይ ከባድ ቀውስ እያስከተለ ነው። ይህ የውስጣችን ችግር ምንም የማያውቀውን ህዝብ እጅግ ጎድቶታል። በዚህ ሚዲያ እንኳን ለመናገር የሚከብዱ አያሌ ድርጊቶች በዚህ ምክንያት በህዝቡ ላይ እየተፈጸሙ ናቸው። ድርጊቶቹ ከባህላችንና ከኖርንበት ማህበረሰብ ያፈነገጡም ናቸው።
Uummatichi waan hin beeknetti garuu wareegama namni hin argine yookaan wareegama dhalli namaa kaffale kaffaluutu jira jechuudha waan hin beeknetti uummatichi.
በተለይም በገጠር የሚኖረው ከፖለቲካ ጋር ግንኙነትም የሌለው ህዝብ በግጭቱ ምክንያት መከራና ስቃይ ውስጥ መቆየቱንም አስታውሷል። ቡድኑም በህዝብ ላይ እየደረሰ ያለው ስቃይና በደል እንዲቆም የሰላም መንገድ በመምረጥ የሰላም ስምምነቱን መፈረማቸውን ሰኚ ነጋሳ በንግግራቸው ዳሰዋል።